السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወገኖቼ በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ጠቃሚ ነው ይዤላችሁ ብቅ ያልኩት ለሚያሳክክ ጸጉር በቤት ውስጥ በቀላሉ የምናገኛቸው ነገሮች ናቸው። እነዚህ ከላይ የምታዩቸው ለሚያሳክክ ጸጉር መፍትሄ ናቸው ማለት ነው። አንደኛ aloe vera፣ ሁለተኛ የኮኮናት ዘይት፣ ሶስተኛ ሙዝ፣ አራተኛ የሎሚ ጭማቂ፣ አምስተኛ እርሾ፣ የወይራ ዘይት፣ አቮካዶ። እነዚህ በቤት ውስጥ በቀላሉ የምናገኛቸው ናቸው። ለጸጉር ለሚያሳክክ ጸጉር መፍትሄ ናቸው ማለት ነው። አጠቃቀማቸው aloe vera በቀን 3 ጊዜ ጣቶችን በመጠቀም በደንብ ማሸት፣ ከዚያ ከ15 እስከ 20 ደቂቃ በማቆየት በሻምቦ በውሃና በሻምቦ መታጠብ። ሁለተኛ የኮኮናት ዘይት ጸጉር በደንብ በመታጠብ ከደረቀ በኋላ የኮኮናት ዘይት መቀባት፣ ቢያንስ ግማሽ ሰዓት በማቆየት በሞቀ ውሃ በሻምቦ መታጠብ። አራተኛ ሙዝ፣ 2 የበሰለ ሙዝ በመውሰድ በደንብ ማድቀቅ፣ አንድ አቮካዶ በመውሰድ አንድ ጋር ማዋሄድ፣ ከ20 እስከ 30 ደቂቃ በማቆየት በሞቀ ውሃ መታጠብ ይላል ማለት ነው። ሙዝ። የሎሚ ጭማቂ ከ5 እስከ 7 ሎሚ በመውሰድ መጭመቅ፣ የጨመቅነውን 3 የሻይ ማንኪያ የወይራ ዘይት በመጨመር አዋሂዶ በደንብ እስከሚርስ መቀባት። እንደ አማራጭ እርጎ በመጨመር መቀባት ይቻላል። አምስተኛ እርሾ። እርሾ በመውሰድ ከበቂ ውሃ ጋር አዋሂደን ሊጥ ሲሆን የተወሰነ የወይራ ዘይት በመጨመር በደንብ በመቀባት ከ15 እስከ 20 ደቂቃ ከቆየ በኋላ በሻምፖና በሙቅ ውሃ መታጠብ እና እነዚህን በደንብ ተጠቀሟቸው ማለት ነው። ለጸጉራችንም ጥሩ ናቸው። ለሚያሳክክም ጸጉር መፍትሄ ናቸው ማለት ነው። ሞክሩት፣ ተጠቀሙት፣ ለውጥ ታዩበታላችሁ። እና ይሄን ይመስላል። ከጠቀማችሁ ከወደዳችሁት like፣ share አድርጉ፣ አስተያየታችሁን ጻፉ። ያወቅነውን ለማሳወቅ ወደ ኋላ አንልም። የማናውቀውን እየጠየቅን ማስታወሻም እየያዝን ይዘን ብቅ እንላለን። እና አብሽሩልኝ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።